يا الله الله يا الله الله يا الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله. أعوذ بالله من الشيطان الرجيم. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير.
እና ረሱል ዓለይሂ ሰላቱ ወሰላም ያው በኸንደቅ ጊዜና ደግሞ ያን ጉድጓድ ምሽግ እየቆፈሩ እያለ ሁሉም ሲቆፍሩ አንድ ሶኽራ በጣም ኃይለኛ የሆነ ድንጋይ ወጣና ምንም ሶሃባው ሁሉ ቢል ቢል አስቸገራቸው። ከዛ ለረሱል ዓለይሂ ሰላቱ ወሰላም ነገሯቸውና መጡና እንደ መዶሻ ነገር ያለ ይዘው ገብተው ረሱል አንዴ ሲሉት በጣም ኃይለኛ የሆነ ለጨረቃ የሚያበራ ነገር ከዛ ወጣ። አንዴ ይሄ ፋሪስን አየኋል፣ ሩምን አየሁ፣ ሶንዓ እስከ የመን ታየኝ። ይህን ሁሉ ኢንሻአላህ አላህ ቃል ገባልኝ፣ የኔ ኡማዎች እስከዛ ይደርሳሉ፣ አብሽሩ፣ ያን ሁሉ ትቆጣጠሩታላችሁ ሲሉ ከዛ ሙናፊቆች ማሾፍ ያዙ እዛ ውስጥ ያሉት። አሁን እዚህ ፈርቶ ኸንደቅ ምሽግ እየማሳችሁ እያለ ገና ያን ሁሉ ጠንካራ ባለስልጣኖች ጠንካራ መንግስታት ያለበትን አገር ሁሉ ትቆጣጠራላችሁ ይላል። እንዴት ሊሆን ይችላል የሚል የሙናፊቆችም ከዛ ከሙናፊቆች ወጥቶ ኩፋሮችም በዚህ መቀለድና የማይሆን መስሎ ሲታያቸው አላህ ምን አለ? ቁል በላል አላሁመ ያ አላሁ ማሊከል ሙልኪ፣ አንተ የስልጣን ባለቤት የሆንከው ባለስልጣኖችንም ባለስልጣኖች የሚመልኩትንም ሁሉ ተቆጣጣሪና ማሊክ የሆንከው ያ ማሊከል ሙልክ የስልጣን ሙልክ ማሊከል ሙልክ የሚባለው በሐቂቃ አላህ ነው። የስልጣን ባለቤት ሁሉ በሱ ባለስልጣኖቹም ባለስልጣኖች የሚቆጣጠሩትም ሁሉ የአላህ ነው። ባለ ሚልክ ነኝ የሚል ማሊኩንም መምሉኩንም የሚመልከው ጌታ አላህ ነው። ሁሉ ስልጣን በእጅህ የሆንከው ጌታ تؤتي الملك من تشاء አንተ ስልጣንን መስጠት ለፈለከው ትሰጣለህና ለኡማዎች ስልጣኑን ስጠን ኃይሉን ስጠን እያልክ ለምነኝ ይላል አላህ። تؤتي الملك من تشاء አላህ ከፈለገ ለፈለገው የፈለገውን ያህል ስልጣን የሚሰጥ ጌታ ነው። ስልጣን ሰጭ አንተ ነህ እና ስልጣኑን ለኡማዎች ኃይሉን ስጣቸው በለኝ እሰጥሃለሁ እያላቸው ነው። በይህ ዱዓ እንዲያረጉ ታዘዙ። وتنزع الملك ممن تشاء አንተ ከፈለግከው ደግሞ ስልጣንን ኃይልን የምታነሳ ጌታ ነህና ከነዛ ኃያል ነን ካሉት ላይ ኃይላቸውን አንሳባቸው በለኝ ኃይላቸውን አነሳለሁ፣ እኔን ጠይቅ ምን ችግር አለ ይላል خالق السماوات والأرض። ይሄ ሙልክ ኢዝ ነው ካልነው እንግዲህ ያው ስልጣን ሚልክ على كل حال በሁሉም ይገኛል። ዒዙ ደግሞ ሊመጣ ነው። እሺ وتعز من تشاء የፈለግከውን አንተ ከፍ ታረገዋለህ፣ ኢዝ ትሰጠዋለህ። ኢዝ ማለት ምንድን ነው ካል ይሄ በሀብቱ በስልጣኑ ዟሂር ሰው ኢዝ ነው ብሎ በሚያስበው እሱም ኢዝ ሊባል ይችላል በእኛ ዘም። እንደ አላህ ግን ያ ሁሉ ኢዝ አይባልም። እንደ አህሊላህም ኢዝ አይባልም። وتعز من تشاء ማለት ምንድን ነው? ኢማንንና ተቅዋን ዒልምን ሰጥተህ የፈለግከውን ከፍ ታረገዋለህ። وتذل من تشاء አንተ የፈለግከውን ደግሞ ኢማንንና ተቅዋውን ዒልሙን እንዲያገኝ አድርገህ ታዋርደዋለህ አሉ። ኢዝ በሐቂቃ ኢዝ العزة لله ولرسوله وللمؤمنين ነው ያለው خالق السماوات والأرض። በሐቂቃ አንድ ሰው ኢዝ አለው ክብር አለው ሊባል የሚችለው በኢማን የተነሳ ኢዝ ሲኖር ነው እንጂ ሌላ የፈለገውን ሀብት ቢያገኝ የፈለገውን ስልጣን ቢያገኝ የፈለገውን ቢሆን ኢዝ አለው ማለት አይቻልም። ሙእሚን ሆኖ ደግሞ ኢማኑን ይዞ ዱንያ ላይ ሊሰቃይ ይችላል። ዱንያው ባይኖረው ስልጣኑ ባይኖረው የተለያየ ነገር ቢሰቃይ የሆነ ከሱ መጥፎ ነገር እየተነሳለት ይሄ እንደ ሒጃማ ፈሳሽ ደም እንደሚነሳለት እንደዛ ራሱን እያጸዳ እንጂ ተዋርዷል ማለት አይቻልም። ስለዚህ የአብዛኛዎቹ ሙፈሲሮች ዒዝ ማለት ልቅናው ዲኑ ነው። ዙል ብሎ ማለት ኢማንንና ተቅዋን መነሳት ነው እንጂ ዒዝን በይህ በዱንያው በስልጣኑ ዙልን በድህነት አንፈስርም። መች ሙእሚን ዘሊል ሆኖ ያውቃል ቀርሜ ትልቁን ሀብት ተሰጥቶ አሉ። በሰው ዘእም ከወሰድነው መንገላታት መሰቃየት ከተባለ መቼም አይሰቃዩም ማለት አይደለም። መሰቃየቱ ግን ለእነሱ ሊረፊ ደረጃ ነው። አላህ ይህን ዱንያን ከልክሎ የአኼራውን ኢዛቸውን ከፍ ሊያደርጋቸው፣ ዱንያ አስቸጋሪ መርዛማ ስለሆነች አንዳንድ በሽተኛ ውሃ ቢሰጠው የሚጎዳው ከሆነ አስታማሚ ሰው ውሃ ሊከለክለው ይችላል። ያ ውሃ መከልከሉ ግን እሱን መጉዳት አይደለም። እሱም ቢጠጣ በተለይ ደም የሚፈሳቸው የተለያዩ ሰዎች ከሆኑ በቃ እንደ የተቃጠሉ ሰዎች እንደዚህ እንዲህ አይነት ሰዎች ውሃ ለነሱ ጠቃሚ አይደለም። እናትም ልኮን ትችላለች፣ ልጅም አባትም ያን ከፊቱ አንስቶ አልሰጥህም ቢለው ጎዳው ማለት አይደለም። የሙእሚኖች ዱንያ ለማግኘት በዛ አይነት መልክ ካልሆነ በስተቀር ምንም ዙልም የለባቸውም። እና አላኩል ያህል የፈለግከውን አንተ ክብሩን ከፍታ ትሰጣለህና ከፍታውን ስጠን፣ ፈለግከውን ታዋርደዋለህ፣ ጠላቶቻችንን አዋርድልን ያረብ በል። አላህ ያዋርዳቸው እንጂ ልክ ነው እኮ ይህም የሚያስብል ነው። ቢየዲከል ኸይር ሁሉ ነገር በአንተ እጅ ነው። ወከዘ ሸሩ በኻሊቀ እስቲ ይሄ ኸይሩን ተናገረው። አሁን ዱዓ ላይ ሆነን ነው። ሌላውም ከዛሊከ ሸሩም በአላህ እንጂ በሌላ የሚሆን ነገር የለም። ሁሉም ነገር መጥፎም የሚባለው ጥሩም የአላህ መሺአ ከሌለ የአላህ ቁድራ ከሌለበት የሚሆን ነገር የለም። ኢነከ ዐላ ኩሊ ሸይን ቀዲር፣ አንተ በሁሉም ነገር ጃኢዛት በሆኑ ነገሮች ሁሉ የመፈጸሙ ቁድራው ያለህ ጌታ ነህና አስችለን በለኝ አስችልሃለሁ አለ። ሙናፊቆች እንዳሾፉት ኩፋሮች እንዳሉት ሀያል የሆኑ መንግስታቶች ናቸው፣ በምን አቅም ነው የሚደረሰው እንዲያሉት ሳይሆን በተግባር ሆኖ ሩሙም ፉርስም የመንም ሁሉም ረሱል ዓለይሂ ሰላቱ ወሰላም ያው በነ ዑመርም ጊዜ የእሱ ኡማ ተቆጣጠረው። አላኩል ያህል ይሄ ሁሉም ኢዝም የሚኖረው በአላህ ዙሉም በአላህ ስልጣንም በአላህ ስልጣንም ማጣት በአላህ እንጂ ሰዎች በመሳሪያ ስለተደራጁ ሀያልነን ስላሉ በመከላከያ በምን የሚሆን ነገር አይደለም። ስልጣንም ማግኘትም መነሳትም ክብር ማግኘትም ክብር መነሳትም በአላህ እጅ ነው። ሁሉንም አንተ ታረገዋለህ ብለህ እኔ ለምን አደርገዋለሁኝ ይላል። አላህ ደግሞ አላ ኩሊ ሸይን ቀዲር ለመሆኑ ሁሉንም አይደለም። ይሄ በዟሂር የምናየው ስልጣኑ፣ በዟሂር የምናየው ሀብቱ፣ በምናየው ውርደቱ፣ ይሄ ክብሩ ይቅርና ብዙ ነገራቶች የአላህን ቁድራ የሚያሳዩ ስላሉ ከነዛ ውስጥ የተወሰነውን ሊገልጸው ነው። እሺ።
تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي
እኮ ነው።
وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب.
እያልክ ለም تولج الليل አንተ አላህ سبحانه وتعالى የሚያደርገውን ነው። ሌይልን ታስገባዋለህ في النهار ቀን ውስጥ ማለት ያ ጨለማ ነበር፣ ጨለማው ጠፍቶ አዴም ማለት ነው። አሁን ይሄ ብርሃን መጣ። ሌይሉ የደረሰ ምንም የምናውቀው ነገር የለም። ያው ሲጠፋ ለማን መብራት ሲበራ ጨለማ የለም። وتولج النهار ቀኑን ደግሞ ታስገባዋለህ في الليل ማለት ሌይሉ ሲመጣ ደግሞ ይሄን የመሰለ ዓለምን የምታበራ አንዲት አምፖል ትጠፋለች። ከዛ በኋላ ይጨልማል ሁሉንም። ቀኑን ሌይል ውስጥ ቀን እያለ ሌይል የለም፣ ሌይል ሲኖር ቀን የለምና አንዴ ቀን አንዴ ሌይል የምታደርገው አንተ ነህ። ይህን የመሰለ የፈለገው የዓለም ሰለጠን ያሉ አደረሰን ያሉት ያው በስንት ጉድ መከራ ይኸውም ሆኖ ይኸውም በከተማ በስንት ነገር ተተብትቦ ቸው አምቦል ትበራልናለች እንጂ በአንዲት አምቦል ዓለምን አበራለሁ የሚል ሀያላን ከየት ነው የሚፈጠረው? በአንዲት አምቦል ዓለምን خالق السماوات والأرض ያስተዳድራል። ስትጠፋም እንዴት ጠፋች ቀጭ ተብሎ እንዲህ መብራት መጣ ሄዴ እንደምንለው እየጮህን አይደለም እኮ። ሲጠፋም ቀስ ብሎ ይጠፋል፣ ሲበራም كذلك ያበራዋል።
ደግሞ يوم من الأيام ይሄ የመንገድ ዳር መብራት እየተረሳ ዝም ብሎ ሲበራ እንደሚውለው ሁሉ ደግሞ ተረስቶ አንድ ቀን እንኳ 24 ሰዓት የሆነብን ጊዜ የለም እኮ። ቀኑን ጠብቆ ይበራል፣ ቀኑን ጠብቆ ይጨልማል። የአላህ ቁድራው ማለት ነው። እኮ የቤቱ የሳሎኑ ሁሉ እየተረሳ እኮ ይሄ አምፖል አልጠፋም ምናምን እያልክ የምታወራውን ያህል። እና خالق السماوات والأرض ለይልን ይወስዳል፣ ቀንን ያመጣል፣ ቀንን ይወስዳል፣ ለይልን። ይሄ አንዱ ተፍሲር ሲሆን ወይም تولج الليل አላህ ደግሞ አንዳንዴ ሲያሳየን ለይሉን ታስገባዋለህ፣ في النهار ወደ ቀኑ ይገባል። ለይሉ ቀኑ ወደ ለይሉ تولج الليل في النهار ቀኑ ውስጥ ሲገባ ቀኑ ይረዝማል፣ ለይሉ ያጥራል። አንዳንድ ጊዜና በጣም ረዥም ከተባለም ቀኑ 15 ሰዓት ይሆናል፣ ለይሉ ደግሞ 9 ብቻ ሊሆን ይችላል ከ12ቱ። የዛን ሰዓት ለይሉ ወደ ቀኑ ገብቷል፣ ቀኑ ረዘመ፣ ለይሉ ያጥራል። وتولج النهار في الليل አንዳንድ ጊዜ ደግሞ አላህ አሁንም ቁድራውን ለማሳየት ቀኑን ወደ ለይሉ ያስገባዋል። ለይሉ 15 ሰዓት ይሆናል፣ ቀኑ ደግሞ 9 ሰዓት ብቻ ይሆናል። እኛ ላይ እንኳን ይህን ያህል ፈርቅ ላይታይ ይችላል ይመስለኛል፣ ይሄ የ3 ሰዓት ልዩነት ምናምን። በአንዳንድ ቦታ ግን እንደዛ ይሆናል። على كل حال አሁን ቀኑ ረዥም ነው የምንልበት ጊዜ አለ አይደለም? ለይሉ አጭር ነው፣ ለይሉ አጭር ነው፣ ቀኑ ረዥም ነው የምንልበት አለ። ይሄ ሁሉ ሁልጊዜ ደግሞ እንደው ዝም ብሎ 12 12 ሰዓት እየሆነ من السنة إلى السنة አይደለም። ይሄ ሁሉ በማን ቁድራ ነው? በ خالق السماوات والأرض ነው። ቀንን ወስደህ ለይልን ስታመጣ፣ ለይልን አምጥተህ ቀንን ስትወስድ፣ ቀኑን አጭር ለይሉን ረዥም፣ ለይሉን ረዥም ቀኑን አጭር የማድረግ ችሎታ ያለህ ጌታ ለሙእሚኖች ፋሪስን፣ ሩምን፣ ሌላውን እንዲቆጣጠሩ ማድረግ ምን የሚከብድ ነገር አለ? ምንም የሚከብድ ነገር የለም። በነገራችን ላይ ለ خالق السماوات والأرض ይሄ በእኛ አቅል እየተደገነን ነው እንጂ ይሄ በጣም ከባድ ነው፣ ይሄ ቀላል ነው። ለሰው ልጅ እንደምናየው መጀመሪያ መፍጠሩ በጣም ከባድ ነበር። አረ መመለሱ ቀላል ነው። አይ መስራቱ ነው ከባዱ፣ ማፍረሱ ቀላል ነው እንደምንለው ሁሉ ለ خالق السماوات والأرض بقدرته የሚሰራ ነገር ይሄ ከባድ ነው፣ ይሄ ቀላል ነው የሚባል ነገር በእኛ ስናየው ግን በጣም ይሆናል ብለን የማንጠብቀው ነገሮች ሲሆኑ እናያለን። በይህ አላህ ይሄን ያደረገ ሁሉም ለሱ ችሎታው ቀላል ነው፣ ለአላህ ይከብዳል የሚባል ነገር የለም ብለን እንድንወስድ ነው ይሄን የሚያሳየን እንጂ ይሄኛው ከባድ ነበር፣ ይሄ ቀላል ነበር፣ ይሄን ማድረጉ ከዚህ ይሄ ይሻላል፣ አላህ ቀለል ያለ ነገር ስለምነው ቶሎ ያደርግልኛል፣ ካበዛሁ ይከብዳል የሚባል ነገር የለም። የዱንያ ሰው ሲሆን ነው አይ ይሄን ያህል ብጠይቀው ይሄን ያህል ከሆነ ቢያንስ እንደው ይችል ልበለውና የሚባለው። ለ خالق السماوات والأرض ብዙም ጠይቅ ትንሽም ጠይቅ ዱንያውንም አኼራውንም ሁሉም ቁድራው ለሱ ምንም አለሰዋ የሆነ ነው። يولج الليل في النهار تولج الليل في النهار تولج الليل في النهار وتولج النهار في الليل። ሌላው ደግሞ የአላህን ቁድራ وتخرج الحي من الميت وتخرج الميت من الحي። وتخرج الحي ይሄን حي ማለት ሕያው የሆነን ትፈጥራለህ። ከምን ይፈጥራል አላህ ሕያውን? من الميت። መይት ብሎ ማለት ይሄ ሰው ልጅ የሚፈጠርበትን መንይን ብንወስድ ህይወት የለው ምን የለው፣ የሰው ልጅ እንደው እንኳን ሰው ይሆናል ብሎ መጠበቅ ቀርቶ ሌላ ነገር እንኳን ይሰራበታል የሚባል እኮ ነገር አይደለም። ሊያየው ልብሱን ሊነካው አካሉን ሊነካው ከሚጸየፈው መይት ማለት ምንም ሐያት የሌለውን ይህን የመሰለ የሰው ልጅ ሕያው ፈጠረ። ይሄ ብቻ አይደለም፣ ሌሎችም እንስሳዎች ቢሆን እንደዛ ነው። መንይን ተመልክቶ የሚፈጠሩ የሚራቡ ማለት ነው። ከዛ ደግሞ ይሄውስ ነው እንዴ የሚያአጅበው? ከዛ መይት ከሆነ ነገር ሕያውን ነገር ተንቀሳቃሽን የሰውንም ልጅ እንበል ያን ግዙፉን ግመሉንም በሬውም ላሙም እንዴት ተፈጠረ? ደግሞ وتخرج الميت من الحي ዙሮ ደግሞ ከዛው ሕያው ከሆነው ደግሞ ያን የተፈጠረበትን መይቱን ደግሞ አላህ ይፈጥረዋል። ይሄ የማን ቁድራ ነው? የ خالق السماوات والأرض ነው። አንድ ተፍሲራቸው وتخرج الحي من الميت وتخرج الميت من الحي። አይ በዕዶቹስ وتخرج الحي ሐይን ታወጣለህ من الميت ማለት እንቁላል ነው። እንቁላል ብሎ ማለት ምንም ነገር ያው የማይንቀሳቀስ ምናምን ካልያዙት እንትን ነበር። ከሱ አላህ ምንን ፈጠረ? ዶሮን ፈጠረ። ደግሞ ዞረና وتخرج الميت من الحي ተዶሮዋ ደግሞ ምን ይፈጠራል? እንቁላል እንደገና እንዲፈጠር ያደርጋል። ተንቁላሉ ዶሮ፣ ተዶሮ እንቁላል።
የሰው ልጅ ተመንይ ተገኘ፣ ተመንይ ተሰው ደግሞ መልሶ መንይ ሌሎቹንም ያካተተ ሆኖ አይ وتخرج الحي حي ብሎ ማለት ይሄ ተንቀሳቃሽ እንደ ተምር የምንበላቸው ስንዴውም ሌላው የምንበለው من الميت ማለት የደረቀ ሆኖ ይሄ ከሚቆላ ከሚበላው ደርቆ በቀሎ ምናምኑ ከዛ ከደረቀው እንደገና የሚጨምር የሚያድግ አዝመራዎችን ይፈጥራል። እንደገና وتخرج الميت من الحي ደግሞ ከዛ ከሚንቀሳቀሰው መልሶ ደረቅ የሆነ ነገር አላህ ይፈጥራል። ይሄም ከሐያት መይትን ተመይት ሐያትን ነው። በዕዶቹ وتخرج الحي ማለት ምንድን ነው? ሕያው ማለት ሙእሚን ነው አሉ። ይሄ መጃዝ ነው የሚሆነው። ሐያት አለው የሚባለው አንድ ሰው አላህን ሲፈራ አላህን ሲያቅ አቂዳው ሲስተካከል ነውና አንተ ከሕያው ሙእሚንን የምትፈጥር ጌታ ነህ። من الميت ተካፊር መይቶች ማለት ከሱ የለም እኮ አላህን የማያውቅ ሰው መይት ነው። ከዛ ከመይቱ እንዴት አይነት ሙእሚን አላህን ፈሪ ተቅይ ይፈጠራል። ይሄ ብቻ አይደለም ደግሞ وتخرج الميت أموات غير أحياء ያላቸው ያንን መይቱን ትፈጥራለህ። من الحي ከሙእሚኑ ከተቅዩ ፋሲቅ ይወጣል አይደለም። ተፋሲቁ ምን ይወጣል? ሙእሚን ሐይ የሆነ ይወጣል። ተዓሊሙ ምን ይወጣል? እልም ያለ ጃሂል ይወጣል። ነው ምንም የዓሊሙ የተቅይ ልጅ ፋቲሃን እንኳ አስተካክሎ የማይቀራ ምንም ፋቲሃን ከማይቀራው ደግሞ እንዴት ያለ አብራር ተቅይ የሆነ ዓሊም ደግሞ አላህ ይፈጥራል። የሚያጀብ وتخرج الحي من الميت ማለት ደነዝ የሆነ ሰው እያለ እንደ ዝም ብሎ ምንም በጣቱ ብቻ እየፈረመ ምንም ነገር አላቅም የሚለውን እንዴት ያለ ደግሞ ሐይ የሆነ ዓሊም ይፈጥራል። ከዛ ደግሞ ዓሊም አብራር ከተባለው ደግሞ ደነዝ የሆነ ልጅ አላህ ይፈጥራል። ከዛ ሊቀ እንደዚህ አይነቱ ዘክይ ከሆነው ይሄ የአላህ ቁድራ ነው። የሐዩ ሐይ የመይቱ መይት አይደለም። ይሄ ሁሉ ያንተ ቁድራ ነውና ያንን ቁድራውን አቅሙን ስጠን በል ይላል። በይህ አይነት ቢከር ሙፈሲሮች እንዳሉት በጣም ሰፊ ነገሮች አሉ የሚያስገርም የኻሊቀ ሰማዋቲ ወልአርድ እንደ ሰው ልጅ ቢሆን እኮ በቃ ሀታ አሁን ሕክምና ለመስጠት ሰውየውን የተሻለ ነገር እንክብካቤ ለማድረግ እኮ አለ የሚባል የዓለም በጣም ሐኪም ነው ቢባል እንኳ ህይወት እስካለ እኮ ነው። ከሞተበት በኋላ በቃ ይዘውጣ ነው እንጂ የሚለው እንግዲህ ታግዬ እስኪ ትንሽ ህይወት ልመልስ ይሄን መይቱን ሐይ ላድርገው የሚል አለ የለም። አላህ ግን ይሆናል ተብሎ ከማይጠበቀውም ህይወት ይፈጥራል። ህይወት ስላለ ብቻ አይደለም ደግሞ ያን ህይወት ያለው መይት ከዛው ይፈጥርበታል። የአላህ ቁድራ የሰው ልጅ በሚገምተው ማለት እንዲህ ከሆነ ከይህ እንኳ እሺ እስቲ እንዲህ አይቸው ነው የሚለው እኮ ሰው ምና የራሱ አቅም የተወሰነ ስለሆነ እንዲህ ነገር ነበረ እንዲህ ብታረግልኝ እንዲህ ሊሆን ይችላል እስኪ አይተነው በቃ ሁኔታው በቃ ጨርሶ ያልተበላሸ ከሆነ ምናልባት እዚህ ካልደረሰ ይሄን አረጋለሁ ይላል። ሀታ እንኳን ህይወቱ አልፎ ቀርቶ በሽታው ጎርቶት ምን ብሎ ሊድን አይችልም የሚሉበት ደረጃ ከደረሰ ተስፋ ይቆርጣሉ። ከዛ በኋላ በቃ ዝም ብለህ እንግዲህ እስከሚሞት ጠብቀው ደህና ደህናውን እያበላህ ጠብቅ እንጂ ይሄ የሌለውም ብለህ በቃ ከነሱ አቅም በላይ ሆነ ብሎ ይዘህ ከመውጣት ውጭ ምንም ነገር የሚባል ነገር የለም። የኻሊቀ ሰማዋት ወልአርድስ ኧረ ይሄማ እንዴት ብሎ ለአላህ የሚባል አንድም ነገር የለም። ቁድራው ተአሉቅ ሆኖበታል አልሆነበትም፣ አላህ ያ ነገር እንዲፈልግ ፈልጓል አልፈለገም፣ አዘለን ያ ሌላ ጉዳይ ነው። እንዲሆን የፈለገው ነገር ይሄ ባለመሆኑ ይሄ ባለመሰካቱ እንዴት ብሎ ይሄ ይሆናል የሚባል ነገር የለም። አላህ ሁሉንም ነገር የማድረግ ችሎታ ያደረሰው ጌታ ነው። ወተርዙቁ መን ተሻኡ የፈለግከውን ትሰጠዋለህ ቢገይሪ ሒሳብን። አላህ ደግሞ ሲፈልግ ላክብር ካለ እንኳ ያፈሰዋል እንጂ ይህን ያህል እንዴት ብሎ ለኔ ምና ተሰፍሮ ተቆጥሮ ራሱ እንኳ ራሱ ሀብቱን የማያውቀው ሰውየው አድርጎ ስንቱን እንዲያለው ነው እንጂ እያንዳንዱ ሂሳብ ወየት ያደረገው ቢገይሪ ሂሳብ ሰው ቢሰጥ አባትም ሊሆና ምን ይሄ በቃ ይሄ ለኔ ከበቃኝ ይሄን ብሰጠው ይሄን ይሄን አድርጎ ብሎ የራሱን አስቦ ነው። ኻሊቀ ሰማዋት ወልአርድ ግን ሲሰጥ እንዲህ አይደለም። ወተርዙቁ መን ተሻ ዒልም ሊሰጠው ይችላል። ሀብት የዛሂር የሚቆጠር ሊሆን ይችላል። ስልጣን ሊሆን ይችላል። መስጠት የፈለገውን ደግሞ ቢገይሪ ሒሳብን ቢገይሪ ሂሳብ ማለት ተቆጥሮ ተሰፍሮ የማያልቅ ሀብት የፈለገውን ይሰጠዋል። ቢገይሪ ሂሳብ ማለት ወይም ሌላው ሊቆጣጠረው የማይችለው አላህ ከሰጠ በኋላ ሌላው ሊቆጣጠረው የማይችለው ሌላ ቢመቀኘው ከዛ ድንጋይ ቢያስወረውር ወረቀት ቢያስጭር ምን ቢል ያው ተክኖ ይሞታል እንጂ በቃ አክብሬ ያለው ሰጠሁ ካለ ሰጠ ነው። ማንም ገድቦ ሊያቆመው የማይችለው ስጦታ አላህ ይሰጣል።
እንዲህ አይነት ጌታ ነህና ስጠን በለኝ እሰጣችኋለሁ እያለ ነው አላህ። አላህ ይስጠን እንግዲህ ኢልሙንም ተቅዋውንም ነስሩንም ሀያቱንም ይህን እያሉ ዱዓ ማድረግ ነው። እሺ።
لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله في شيء إلا أن تتقوا منهم تقاه ويحذركم الله نفسه وإلى الله المصير.
አላህ ደግሞ ሙእሚን ከሆነ የሙእሚን አማካሪው የቅርብ ወዳጁ አለኝ የሚለው ሙእሚን ሊሆን ነው የሚገባው እንጂ አንድ ሙእሚን ከጠላት ጋር ወግኖ ጠላትን ረዳት አድርጎ ከጠላት ጋር ሊመክር ከጠላት ጋር ሊወግን የማይገባ መሆኑን خالق السماوات والأرض ይናገራል። لا يتخذ المؤمنون ከእናንተ ውስጥ ሙእሚን ነኝ ሙእሚኖች አያዙ الكافرين ከሃዲዎች ጥላትን ከኢስላም ውጭ ካሉት ሰዎች أولياء ረዳቶች የቅርብ ወዳጅ ሚስጥረኛ አድርገው አያዙ ከሙእሚኖች ውጭ። አንድ ሙእሚን ከሆነ ሚስጥረኛውም ይረዳኛልም ሊለው የሚችለው የውስጥ ፍቅር መሐባ ሊሰጠውም የሚገባው ያን ሙእሚን ወንድሙን እንጂ ያን ሙናፊቁን ከዛሊከ ከኢስላም ውጭ ሆኖ ይሄ በአዴት አብሮ መኖር ምናምን አይደለም። ይሄ አሁን ሚስጥር የሚለው ጥላት ጋር ሆኖ ሚስጥር እያባከነ ሙእሚኖችን ከርቶ ከነሱ ጋር አብሮ የሚኖረውን ነው አሁን እዚህ የተፈለገበት ማለት ነው። በስራ ሊያገናኘው ይችላል፣ በጉርብትና ሊያገናኘው ይችላል። አዴተን አብረህ ለምን ዋልክ፣ አብረህ ለምን እሱ ጋር ሰራህ አይደለም። ግን ከጥላት ጋር ወግኖ ከጥላቶች ጋር ሆኖ ይሄ ውስጡን የካደ ማለት ነው አለ አይደለም። ይሄ ሙናፊቅ ባህሪ ነውና ሙእሚኖች ጋር ነኝ ይላል። ግን ከሙእሚኖቹ የሚገኘውን ሚስጥር ከሙእሚኖቹ ጋር ያለውን ሁኔታ አሳልፎ ይሰጣል። ከነዛ ከጠላቶች ጋር አብሮ ይሰራል። እንዲህ አይነት ከሙእሚኖች ውስጥ እንዳይኖር ومن يفعل ذلك ይሄን የሚያደርግ ሙእሚኖችን ከርቶ ለዟሂሩ ከሙእሚኖች ጋር ሆኖ አብሮ እየሰገደ አብሮ እየጾመ አብሮ ነኝ እያለ ግን ሚስጥሩም ሁለመናውም ከጠላት ጋር የሆነ فليس من الله في شيء ከአላህ ዊላያ የአላህን እርዳታ ምንም አያገኝም። ወይም فليس من الله ማለት في دين الله በ دين الإسلام ከምንም አይቆጠርም። ውስጡን ከርቶ ከጠላት ጋር የሆነ ሰው አቂዳው እዛ ድረስ ከደረሰ ጭራሽ አቂዳውም ተበላሽቷል። የአላህ ዊላያም የለውም። የአላህም እርዳታ ከሱ ጋር አይደለም፣ ሙእሚኖችም ከሱ ጋርም አይደሉም። እንዲያውም በይህም من بدل دينه فاقتلوه ነውና ከተደረሰበት ከሃዲ ነው እስከ መገደል ያደርሰዋል። إلا أن تتقوا منهم تقاة በእናንተ ላይ የሚደርስባችሁ ችግር ኑሮ ራሳችሁን ለመጠበቅ ቀድር ማለት ዟሂር ሰውየው ያም ከነሱ ጋር የተወሰነ ነገር በቃላትም ሆነ ከነሱ ጋር ትንሽ ያለ ካልመሰለ በራሱ ላይ የሚደርስበት ከባድ ጥቃት ካለ ሊመሳሰል ይችላል። ውስጡ ግን ከሙእሚኖች አሁንም ሚስጥር ሊያሳልፍ ከነሱ ጋር መሐባ ሊኖረው ሳይሆን ያን ራሱን የሚያድንበትን አንዳንድ ነገሮች ሊያደርግ ይችላል። ይሄም في أول الإسلام دين الإسلام ኢዝ ሳያገኝ አሁንም አንዳንድ አጋጣሚዎች ሊኖር ይችላል። ከጠላት ጋር የሚኖር ሆኖ ከሙእሚኖቹ ጋር ብዙ ነገር ቢያሳይ ብዙ ሊደርስበት የሚችል ከሆነ ሚስጥር ሳያሳልፍ ከነሱ ጋር አብሮ በቃላት በተለያየ ነገር ለአደጋ የማይጋለጥበትን ሊሰራ ይችል ይሆናል። ይሄ ሳይሆን ግን እውነትም ውስጡን ወዶ እነዛ ዘመዶቹ ሆነው ሊሆን ይችላል፣ ጓደኞቹ ሆነው ሊሆን ይችላል፣ በጋብቻ ተሳስሮ ሊሆን ይችላል። ከሙእሚኖች ጋር ሆኖ ከርቶ ከጥላት ጋር የሆነ ሰው ምንም ነገር አለ ማለት አይቻልም አለና ويحذركم الله نفسه خالق السماوات والأرض እንግዲህ ሸእኑ እንዲህ ነው። نفسه ማለት أي عقابه እኔ ጥላት ይሄን ካረጋችሁ ይሄን ይደርስባችኋል እያልኩ እያስጠነቀቅኳችሁ ነው أرحم الراحمين ስለሆንክ ይላል። خالق السماوات والأرض ማንንም የማይፈራ ይሄን ካጠፋ ይሄ ተዘጋጅቶልሃል፣ ይሄን ካረክ ይሄን አረጋለሁ ብሎ ነግሮ ነው የሚቀጣው እንጂ የዱንያ ጥላት ቢሆን እኮ ደብቆ እንዳይሰማ ብሎ አድብቶ ሚስጥር እንዳታሳልፉብኝ ብሎ ነው የሚያጠቃው አይደለም። አላህ ግን ይሄን ካረክ ዱንያ ላይ እንዲህ አይነት አመጣብሃለሁ፣ ጀሃነምም እንደዚህ አዘጋጅቻለሁ፣ ይሄን ካጠፋህ በይህ እንዲህ አይነት ቅጣት አለ ብሎ ነግሮ ነው ተነግሮ በግልጽ ነገሩን አውቆት አልመለስ ያለ ቅጣት ቢደርስበት ታዲያ ምን እንትን ይላል? አላህ እኮ ደብቆ አይደለም። ጠላት ግን ደፍጦ በተለያየ ነገር ጥቃት አደርሳለሁ ሲል ያደረሰው ኢላ ናዲር ካልሆነ በስተቀር አስጠንቅቆ ቀጥሮ አይደለም የሚመጣው። አላህ ኻሊቀ ሰማዋት ወልአርድ ግን ወዩሐዚሩኩም ላሁ ነፍሰሁ አይ ኢቃበሁ ቅጣቴን አስጠነቅቃለሁ። ይሄን የምታረጉ ከሙእሚኖች ጋር ሁናችሁ ባንዳ ውስጡን ከርታችሁ ከጥላት ጋር ወግናችሁ በሙእሚኖች ላይ ጥቃት የምታስደርሱ ከሆነ የሚደርስባችሁ ጥቃት في الدنيا والآخرة የሚደርስባችሁ ዓዛብ አለ ብሎ አላህ አስጠነቀቀ። وإلى الله المصير የሁሉም ነገሮች ፍርድ በእኔና በእኔ ብቻ ነው ይላል። የውመል ቂያማም ከነሱ ጋር ሁነው ወይም የነሱ ጌቶች የውመል ቂያማ እከሌ ይሄን ጥሩ ነገር ሰርቷልና በዚህ ይሄንን ያግኝ ሐሰና፣ አይ ይሄን አጥፍቷልና በዚህ ባጠፋው ይሄን ይቀጣ ብሎ ፍርድ የሚሰጥ ጌታ ከአላህ ውጭ ምንም ነገር የለም። وإلى الله المصير መርጅዑ የሚለው ምንድን የውመል ቂያማ ጀዛ በእኔና በእኔ ብቻ ነው እንጂ ከሌላ የምታገኙት እነዛን ስለከለፋችሁ የውመል ቂያማ የሚያስጠይቃችሁ ከነሱ ጋር ስለገጠማችሁ የውመል ቂያማ የምታገኙበት ሐሰና የለም። ተከዳችሁ አምር ተከለፋችሁም ተጠያቂ የምትሆኑት በኻሊቀ ሰማዋት በአላህ ብቻ ነው የሚለውን እየነገረን ነው። ጥሩም ከሰራችሁ የውመል ቂያማ ክፍያችሁ ከአላህ ነው። ከአላህ ውጭ በጌትነት መልክ ሆኖ ሊጠቅም ሊጎዳ የሚችል ማንም የለም። ነገሮች የሚቋጩት ወደ እኔ ነው ማለት ወደ እኔው ፊት ነው የሚቀርቡት። እኔ ነኝ ጀዛቸውን የምሰጣቸው። መቅረብ ማለት የውመል ቂያማ ኢለይሂል መርጂ ኢለይሂል መሲር ሲል ሂሳቡ የአላህ ነው። ቦታ ኑሮ እዛ ቀርቦ የሰው ልጅ እንዲህ ፊት ለፊት ሂሳብ ይደረጋል ይጠየቃል ማለት አይደለም። في الدنيا والآخرة ለኻሊቅ ሰማዋት ወልአርድ ቢላ መካን ወላ ጅሃት እንደምናሰብተው ሁሉ የውመል ቂያማም እንዲህ ቀርቦ ፊት ለፊት አንተ እየተባለ አላህ አቅጣጫ ቦታ ኑሮት የሆነ ነገር ኑሮ ወደዛ ተመልሶ ማለት አይደለም። ነገሮቶች ለኔ ናቸው፣ በቃ ሂሳቡም ኢቃቡም በእኔ ነው ያለው እያለን ነው። ዟሂረ ለፍስ መሲር መርጂ የሚሉት አያቶች ይበዛሉ አይደል? ለሌላ አይቀርቡም። በቃ የነገራቶች መቋጫው የነገራቶች ጀዛ ኸይረን ወሸራ በአላህና በአላህ ብቻ ነው እያለን ነው። እሺ።
قل إن تخفوا ما في صدوركم أو تبدوه يعلمه الله ويعلم ما في السماوات وما في الأرض والله على كل شيء قدير.
አሁን ማለት ሰውን መሸወድ ይቻላል። ለዟሂሩ በቃ ከሙእሚኖች ጋር መስሎ ሲገናኝ አብሽሩ አብረነን ለዲናችን ምንም እንሞትበታለን እያለ ግን በጨለማ በተለያየ ከጥላት ጋር አብሮ የሚሰራ ከሞከም ምንም ተቆጥሮ የማይዘልቅ በዛም አለ፣ ዛሬም ነገም ይቀጥላል። እንዲህ አይነቶች ሙናፊቆች ይኖራሉ። አላህ ግን قل በል إن تخفوا ما في صدوركم ከነሱ ጋር ያለውን ያን ውዴታም ከነሱ ጋር ያለውን መዋላ ከነሱ ጋር ያለውን ሚስጥር ደብቃችሁም ያዙት፣ أو تبدوه በይፋም በአደባባይም አውጡት፣ يعلمه الله አውቀዋለሁ ይላል። ከአላህ መደበቅ ነው የማይቻለው። ለሰው ከሆነ ግን እኛ ምንም ልናውቅ አንችልም እኮ ዛሂር እንዲያው ለዲን እኮ እንደሱ የለም እያል እሱ ግን ከባድ ስራ የሚሰራ ሊሆን ይችላል። የምናየው ምላሱን ነው የምናየው፣ እኛ ጋር መሆኑን ነው የምናየው ዛሂር እስከሆነ ድረስ የሰው ልጅ ማለት ነው። እንግዲህ ብሎ ብሎ የተወሰኑ ምልክቶች ሲያይ እንዲያው እሱን ተጠራጣሪ ወይ ካነጋገሩ የምንወስዳቸው ይኖራል፣ ወይ ከተለያየ ሚስጥሮች በሰው ሊደርሱን ይችላል፣ ወይም አንዳንድ ጊዜ ስራዎች ያጋልጡ ካልሆነ በስተቀር የውስጡን በውስጥ አድርጎ ዝም ብሎ ብዙ ነገራቶች ቢያደርግ ማድረግ ማወቅ የምንችልበት ነገር የለም። ከአላህሳ ምንም ይፋ አውጡትም በአደባባይም ደብቃችሁትም ያዙ ውስጣችሁን የዕለሙሁ ላህ አውቀዋለሁ። ሰው ማለት አላህን ፈሪ ሲሆን እኮ ነው። ምንም አላህ ያውቅብኛል፣ አላህ ይከታተለኛል፣ ሲሸጥም ሲገዛም በማንኛውም ሙዓመላ ከሆነ በቃ ይሄ ሰው እውነትም ሰው ነው፣ የሰው ባህሪም ይታይበታል ማለት ነው። ግን ሰውን ፈርቶ የሚኖር ከሆነ በጣም ምንም አስቸጋሪ ነው። ማለት ከባለስልጣን ተደብቆ ወንጀል መስራት ይችላል። ከሚስት መደበቅ ይችላል። ከአባት መደበቅ ይችላል። ከባሏ መደበቅ ትችላለች። ከጎረቤት መደበቅ ይችላል። አገር ዘወር ብሎ ሰፈር ቀይሮ ምንም የማይሆን ነገር የለም። ከኻሊቀ ሰማዋት ወልአርድ ተደብቆ መስራት ግን የት ነው የሚገባው?
ምንም የለም እኮ። ሱብሃነላህ። አንተ ሰሉት ቱስቱሪ ያሉትም እኮ ለይህ ነው። ሰውዬው እንደ ወንጀል ማቆም አልቻልኩምና እንደ ወንጀል የሚፈቀድበትን ነገር ፈልጉልኝ እስኪ፣ ኪታብ ሰፊ ነው እንዴት ላድርግ ብሎ እኮ ጥያቄ አቀረበላቸው። አንተ ወንጀል መስራት የምትፈልግ ከሆነ እኔ ላገኝልህ የምችለው አሉ፣ ምንም አላህ ፈጠረው መሬት ላይ ሳትቀመጥ፣ አላህ የፈጠረውን ነገር ሳትበላ ሳትቀምስ አላህ የማይብህ ሆና መስራት ትችላለህ አሉት። የት ይህም ማድረግ የሚችል የት ነው የሚወጣው? የት ነው የሚደበቀው? ከአላህ መደበቅ ማትችል እስከሆንክ ድረስ አላህን መወንጀል አትችልም። ለይህ መፍትሄ የለውም ብለው የዘጉት ለዛ ነው። በጨለማ ቢሆን፣ ወደ ሰማይ ቢወጣ፣ ወደ ምድር ቢገባ፣ ከሀገር ውጭ ሀገር ውስጥ ይሁን የት ይሁን፣ በምን መስኮት የማይዘጋ በበር የማይዘጋ ምን የሚደረግ ነገር አለ? ሀታ በቀል ما في الصدور ያለውን እኮ ما في صدوركم ሰው እኮ በጣም እንግዲህ ይሄ من الكرامة ሆኖ እንደ ነብያቶች إلا من خصه الله ያንኛው ካልሆነ በስተቀር፣ ያንንም እሱ ሲያሳውቀው እኮ ነው ራሱ ሰውየው የሰዎችን ቀልብ እንኳ አወቀ ብንል አላህ እንዲያውቅ ካላረገው በስተቀር እንኳን የቀልብን የምንም ማወቅ አይቻልም። ይህን ይጠይቃል። خالق السماوات والأرض ግን መናገርም ማውጣትም አለማውጣትም አይደለም። إن تخفوا ما في صدوركم أو تبدوه يعلمه الله። ይህን ከነገረም በኋላ ይሄ ማለት አይደለም። ويعلم ما في السماوات وما في الأرض፣ በሰባት ሰማይ በሰባት መሬትንም ያለ አውቃለሁ ሁሉንም። ምን በሰባት ሰማይ በሰባት መሬት በዓርሽም በኩርስይም ما في العالم كلها በጀነት በጀሃነም ማን ፈጥሮት ይህን ሁሉ እንደፈጠረ ሁሉ በይህ ሁሉ የሚያውቀው ደግሞ تفصيليا وإجماليا ከሙዕተዚላዎች ሙስሊሞች ነን ብለው የቁርአንን እንመራለን እያሉ ኢጅማለን እንጂ ተፋሲልን ለማለትም የሚከብድ ለ خالق السماوات والأرض ሊሰጥ የማይገባ ባህሪ የሚሰጡ ሰዎች ሁሉ አሉ። እነዚህ ማለት እንግዲህ የአላህን ክደው አይደለም። ይሰግዳል፣ ይጾማል፣ ዓሊም ነኝ ብሎ ይሸርሃል። ግን ኢጅማለን ሰው እንደፈጠረ ያውቃል። ግን በተፍሲል እያንዳንዱ በዝርዝር አያውቅም። የዱንያ መንግስታት አደረገው እንዴ? በግምት እኮ ነው። 120 ሚሊዮን አለ ቢባል አሁን ሊበዛ ላይበዛ ሰው እንደሚያስተዳድር እንጂ የዱንያ መንግስታት ከሆነ በእያንዳንዱ አጓዳ አዲስ አበባ ያለውንም አያውቅም፣ ጎረቤቱንም አያውቀረ እንኳን ሌላ ቀርቶና እዛ ማን ነው። خالق السماوات والأرض ግን ምንም ነገር የምትረግፍ ቅጠል ትሁን የምትሰራ የምናስባት ሁሉ ما في الكون كله في معلومات الله። ይሄን ደግሞ የሚያውቀው ከተፈጠረ ሲሰራ አይደለም፣ ገና ሳይፈጥር ማን ምን ያህል እድሜ ይኖራል፣ ምን ያህል ውሃ ይጠጣል፣ ምን ያህል ዳቦ ይጨርሳል፣ ምን ያህል ይተነፍሳል፣ ምን ያህል ይንቀሳቀሳል፣ ምን ያህል ያል خالق السماوات والأرض ያውቀዋል። ተፈጥረን እንኳ እኛ ራሱ ምን ያህል የጠጣነውን ውሃ ብንጠየቅ መከራ ነው እኮ። አሁን ስንት ሌትር ጨረስክ ቢባል ማን ነው ምን ያህል ተናገርክ፣ ምን ያህል በላህ፣ ጧት ጧት ያለቀው ዳቦ እንኳ ስንት እንደሆነ ከአላህ በስተቀር خالق السماوات والأرض ማን ያውቀዋል? ምንም በልተን ሰርተን ሁሉን የምናውቀው ነገር የለም። አላህ ሁሉም ነገር إجمالا وتفصيلا والله على كل شيء قدير። ጨረሰው እኮ على كل شيء ለአላህ አይ ይሄ እንኳን እንዲህ ነው፣ ይሄን አይችልም፣ ይሄማ እንዴት ተብሎ የሚባል ነገር የለም ይለናል አላህ سبحانه وتعالى።
يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا.
سبحان الله.
ويحذركم الله نفسه والله رءوف بالعباد.
ويحذركم الله نفسه ና ويوم تجد كل نفس አሁን በዛው አጡፈን اذكر ብሎ የቀደሩም አሉ። ويحذركم الله يوم تجد كل نفس ما عملت جزاء ما عملت من خير ሁሉንም የሰራችውን የዘከረውን የቀራውን የሰው ልጅ የጾመውን ሐጅ ያደረገውን የዛን ሁሉ ጀዛ ቅርብ ሆኖ ስራውን አይደለም የሚያገኘውና كل نفس ما عملت ማለት جزاء ما عملت የሰራችውን ውጤት محضرا። አሁን እኮ በገይብ ነው። ይሄን የሰራ ይሄ ያለ፣ ይሄን የሰራ ይሄን ያገኛል፣ እንዲህ የዘከረ፣ ይሄን የሰገደ፣ ይሄን የጾመ፣ ይሄን የሶደቀ ነበር አይደለም። የውመል ቂያማ ደግሞ ውጤቱ ነው። ያንንም ቀን አላህ ያስጠነቅቃችኋል። ለዛ ቀን ስሩ ተጠንቀቁ ይላል። ይህን የሰራችሁን ኸይር ነገር ቀርቦ የምትደሰትበት ሲሆን وما عملت من سوء ከመጥፎ ነገር የሰራችውን የሰው ልጅ ነፍስ መጥፎ ነገር يوم القيامة ሲቀርብላት የኩፍሩማ መቼም ኩፍር ነው። ያ መጥፎውን ነገር تود ትመኛለች። لو أن بينها وبينه أمدا بعيدا ምነው ለብዙ ሺህ ዓመት የሚቆጠር እንደው ርቀ ምነው ባልተገና አይሆንም እኮ ነገሩ ደርሷል እኮ የዛን ሰዓት አይደለም እንደው ረዥም ሁኖ እንደው ምነው ከስራያ ጋር ባልተገናኘሁ ብላ ትመኛለች። ግን መመኘት የሚጣመው ነገር የለማ ደርሷል እኮ። ከዛ በኋላ ወደ ኋላ ተመልሶ ማስተካከልም አይቻልም። ወደ ዱንያም አይመጣም። መራቅም ከስራው ውጤት አይቻልም። እሱንም ወዲያ መግፋት አይቻልም። ወደ ኋላ መመለስም አይቻልም። እንዲህ አይነቱንም ቀን ያስጠነቅቃል። ይሄ ቀን አለ በሉ ይላል አላህ። አሁንም ሲአክደው ምን አለ? ويحذركم الله نفسه ويحذركم الله عقابه። እንዲህ አይነት አለ፣ ሲራጥ አለ፣ ማሕሸር አለ፣ ጀሃነም አለ፣ عذاب القبر አለ። እየተነገረን እኮ ነው። والله رءوف بالعباد አላህ አዛኝ ሩሩህ ነው ብሎ ማለት የሚምር من رحمته ማስጠንቀቁ። የሰው ልጅ እኮ በጣም በላኡ የሚብስበት ምንም ነገር ላይሆን ይችላል አይኖርም ብሎ ሀታ ለመሰበር እንኳ የሚችለው እኮ ሜዳ መስሎት ጉድጓድ ላይ ሲገባ ነው አይደለም። ድንጋይ የለም ብሎ እዛ ላይ ነው እግሩን ሊመታው የሚችለው። የማያውቀው ላይ ነው የሚወርቀው። እንዲህ እንዲህ አይነት አለ፣ ይሄ እንዲህ አይነት እንቅፋት ነው፣ ይሄ ጉድጓድ ነው፣ ይሄ ገደል ነው፣ በይሄ እንዲህ አትገባ ቀጥታውን፣ ይሄ በዚህ ቀይ መብራት ነው አያስኬድም፣ ግን ይሄን ተህርክ ትክክለኛ አረንጓዴ መብራት ነው በይሂድ እያለ خالق السماوات والأرض እየነገረው የሰው ልጅ ግን ይህን የተደረገለትን ምልክትን አረንጓዴውን ትትሎ በቀኙ ቀይ መብራቱን እሄዳለሁ ጥሼ እወጣለሁ ካለ ማን ነው የሚሆነው ጥፋቱ ታዲያ? አላህ ግን የሚገርም ዱንያ ላይ ምን እንደሚደርስብን ሞት ላይ ምን እንደሚደርስ በቁርአን የተነገረው በቁርአን ተነግሮናል። በቁርአን ያልተነገረው ከዙ ማዕና የተነሳው ደግሞ ረሱላችን عليه الصلاة والسلام አብራርተዋል። ሀታ عذاب القبر ምን እንዳለ፣ سكرات الموت ምን እንዳለ፣ ሲራጥ ምን እንደሚመስል፣ ማሕሸር ምን እንደሚመስል፣ يوم القيامة كذلك ጀነት ምን እንደሚመስል፣ ጀሃነም ምን እንደሚመስል ድፍን ብሎ አሁን የሰው ልጅ ሳይነገረው يوم القيامة ድንገት ጀሃነም ቢሆን ምነው ዱንያ ሳንነገር ሳናቀው ይሄ ጉድ ደረሰብን ይል ነበር። ምን ስትሰራ ምን ያጋጥምሃል፣ ምን ስትሰራ ምን ጥሩ ነገር ታገኛለህ የሚለውን አብራርቼ ነግሬ እንጂ ተደብቆ የሚሆን ቅጣት የለም ነው የሚለን خالق السماوات والأرض። እንግዲህ ያው አላህን ወዳጅ ደግሞ ረሱል መከተል እንዳለብን ሊነግረን ነው። قل إن كنتم تحبون الله ኢንሻአላህ ለቀጣው እናደርገዋለን። ለዛሬ በዚህ ይበቃናል ኢንሻአላህ። አላህን ፈሪዎች አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ቁርአኑም ወደ ተግባር አላህ ይቀይርልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
يا الله.